بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام الصادق الأمين وعلى آله وأصحابه ومن اهتدى بسنته إلى يوم الدين. اللهم أخرجنا من ظلمات الجهل والوهم إلى معرفة العلم واليقين، ومن وهول الشهوات إلى جنات القربات. وأصلي وأسلم على قائدي وقدوتي وقرة عيني وحبيبي ومعلمي محمد بن عبد الله صلوات ربي وسلامه عليه. أيها الإخوة الإيمان والإسلام، أحييكم بتحية أهل الجنة دار السلام، وأقول لكم السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞቼ እንዲሁም እህቶቼ፣ በዛሬዋ ቀን የምናያት ርዕስ ምንድነው? በእያንዳንዳችን ላይ በትከሻችን ላይ ተሸክመነው የምንሄደው ሀብታምን፣ ድሃን፣ ባለስልጣንን እንደዚሁም ህዝብን ማንኛውንም ሳይለይ ሁሉንም ለማፈስና ለማጓጓዝ የተዘጋጀውን ትልቁ የማይቀርልን ጉዞ ሞት የሚለውን ነገር እናያለን። ስለ ሞት አላህ Subhanahu Wa Ta'ala ምን ይላል? ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ውጁረኩም የውመል ቂያማ ፈመን ዙሕዚያ አኒ ናር ወኡድኺለ አልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታኡል ጉሩር። አላሁ ስብሓነሁ ወተዓላ እንዲህ ይለናል፣ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ይቀምሳል። ሁሉም ነፍስ ሞትን ይቀምሳል ሲል ሁሉም ህይወት ያለው ሁላ በዚህ ምድር ላይ ያለውን በአጠቃላይ ይጠፋል ማለት ነው በዚህ ቋንቋ። በሌላ ቃላት ግን ምንም የሚቀር የለም ብሎም ተናግሯል። ኩሉ መን ዐለይሃ ፋን፣ በምድር ላይ ያለ ሁሉ ምንም የሚቀር ነገር የለም ብሎም ተናግሯል። ሌላው የቁርአን የሶስተኛው አያ ደግሞ የሚለው ኩሉ ሸይን ሃሊክ ኢላ ወጅሃ፣ ሁሉም ደግሞ በአጠቃላይ ይጠፋል ነው። ነፍስም ይኑረው ነፍስም አይኑረው ሁሉም የሚጠፋበት ጊዜ አለ። ነገር ግን እዚህ ርዕስ ላይ አላህ ሲናገር ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ይቀምሳል። ሞትን የማይቀምስ የለም። ሁላችንም የሞትን ጽዋ ቀምሰናት ወደ መቃብር መጓጓዛችን ግዴታ ነው። ለዚህ ነው አላህ ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ይቀምሳል ሲል አይ አከሌ ነፍስ አለው፣ አከሌ ይቀራል፣ አከሌ ይቀመጣል ማለት ሳይሆን ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ይቀምሳል። ወኢነማ ትወፈውነ ውጁረኩም የውመል ቂያማ። እዛ አያ ላይ ከመምጣቴ በፊት ስለ ሞት አላህ ሲናገር ምንድን ነው ያለው? ኩሉ ነፍሲን ዛኢቀቱል መውት። ሞት ማለት ምን ማለት ነው? ሞት ማለት ዑለማዎች ወደ አምስት ትርጉም ሰጥተውታል። አንደኛው ፊራቁል ጀሰዲ ወሩህ፣ ፊራቁል ጀሰዲ ወሩህ ሰውነትንና እንደዚሁም ሩህን ይለያያል፣ ቀፎ ያደርገዋል። ፊራቁል ጀሰዲ ወሩህ ሰውነቱን ለይቶ ቀፎ ያደርገዋል። ሁለተኛው ስራ ይቋረጣል። ሶስተኛው ሙፈሪቁል ጀማዓ፣ ጀማዓን የሚበታትን ነው። ልጆችን የቲም ያደርጋል። ባል ከሚስቱ፣ ሚስት ከባሉ፣ አባት ከልጁ፣ ልጅ ከአባቱ ለያይቶ የሚያስቀምጠው ሙፈሪቁል ጀማዓ ለብቸኛ ቤት የሚያስገባ ነው። ቀብር ጨለማ ነው። እዛ ብቸኛ ቤት የምንተኛበትን ቦታ የሚወስደን ነው። አምስተኛው የማንመለስበት ዱንያን ለቀናት የምንሄደው ነው። ይህንን አላህ ስብሓነሁ ወተዓላ በማንኛውም ሰው ላይ ግዴታ አድርጎታል። ሞት ሁላችንም እንደምንሞት አውቀናል። ከትልቅ መለከል ሞት አንስቶ እስከ ትንሹ የሰፈር እድር ስማችን ተመዝግቧል። ምክንያቱም እንደምንሞት ታውቋል። ላኪን ያልገባን ምንድነው? መቃብር ስር ምንድነው ያለን? ሰላት አለኝ፣ ዘካ አለኝ፣ ሐጅ አለኝ፣ ጾም አለኝ፣ ምንድነው ይዤ የሚሄደው የሚለውን ነገር ነው ይዘነጋ ነው። ለዚህ ነው አላህ እዛው አያ ላይ ምን አለ? ወኢነማ ትወፈውነ ውጁረኩም የውመል ቂያማ፣ የምትሰሩት ምንዳ ሰራችሁት የነበረውን ስራ የምትመነዱት የቅያማ ቀን ነው አለ አላህ። ለምን ዱንያ አጭር ነች። እዛው ምን አለ? ፈመን ዙሕዚየ አኒ ናር፣ አላህ ከእሳት ያራቀው ሰው፣ አይ ቡዒደ አኒ ናር፣ አላህ ከእሳት ያራቀው ሰው፣ ወኡድኺለ አልጀና፣ ጀነትን አላህ ያስገባው ሰው። ወንድሞቼ እስኪ ጀሃነምና ጀነት ሲባል አነሰብን ቃላቱ ማለት ነው። ውስጡ ግን ለየት ያለ ነው። ዱንያ የገባው ሰው ስለ ጀነት ይገባዋል። ዱንያን ያላወቀ ሰው የአኺራ ጉዳይ አይገባው። ዱንያ ዑለማዎች ሲፈስሩት ምንድን ያሉት? አወሉሃ ቡካ፣ የመጀመሪያዋ ለቅሶ ነው። ማንም ሰው ከእናቱ ሆድ ስር ሲወጣ እያለቀሰ ነው የወጣው። ወአውሰጡሃ አና፣ መካከለኛው ደግሞ ያው እኔ እኔ ነው፣ እኔ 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 ይዩልኝ ነው። ወአኺሩሃ ፈና፣ መጨረሻዋ መጥፋት ነው። ሱብሓነላህ ተመልከቱ፣ ኩሉ መን ዐለይሃ ፋን እንዳለ አላህ ይጠፋል። አጠፋፉ በሶስት ይከፈላል። አንደኛው ንብረቱ እያለው ስልጣኑ እያለ ከመካከል እሱን ብድግ አድርጎ ያስገባዋል። ሁለተኛው ንብረቱን ያጠፋዋል፣ እንደዚሁም ራሱን ያሳምመዋል፣ ይቀመጣል። ሶስተኛው ንብረቱም እሱም በአንድ ላይ የሚጠፉበት አለ፣ የሚቀር የለም ነው። ለዚህ ነው አላህ ምን አለ? ፈመን ዙሕዚየ አኒ ናሪ ወኡድኺለ አልጀና፣ ጀነት የገባ ሰው አለ አላህ። ጀነት ማለት ዑለማዎች በሶስት ከፍለውታል። አወሉሃ ረሕማ፣ የመጀመሪያው ረሕማ ነው። ወአውሰጡሃ ርድዋን፣ መካከለኛው ርድዋን ነው፣ የአላህ ውዴታ ነው። ወአኺሩሃ በቃ፣ መጨረሻው ደግሞ ዘላለም ዓለም መቀመጥ ነው። ለዚህ ነው አላህ ምን አለ? ፈመን ዙሕዚየ አኒ ናር ወኡድኺለ አልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታኡል ጉሩር። የአዱንያ ህይወት እኮ አታላይ ነች አለ አላህ። አው ስንቱ ታታሏል። ምክንያቱም ሞትን የሚያዘናጉ ነገሮች ብዙ ነገር ናቸው ያሉት። Blood circulation ኣችን በደንብ ይሰራል፣ መልካችን ያምራል፣ ምንበላው ምግብ ጥሩ ነው፣ ምንጠጣው ውሃ ንጹህ ነው ብለን ምንቀመጥበት ምንጣፍ ደህና ነውና የነፈሰውም አየር ጥሩ ነው፣ ምንም ችግር የለም ብለን እያሰብን ስንቀመጥ የሚያዘናጉ ነገሮች ናቸውና በድንገት ይመጣል፣ አይቀርም፣ ሞት አይቀርም። ታዲያ ሞት መምጣቱ ካልቀረ ምንድነው ማድረግ ያለብን ከተባለ አላህ Subhanahu Wa Ta'ala ሞትንና ህይወትን ለምን እንደፈጠረ መልሶልናል። እዛው ሱረቱል ሙልክ ላይ አላህ ምን ይላል? ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا። ተባረከ الذي بيده الملك፣ ጥራትና ንግስና ይገባው ሁሉ ነገር በእጁ የሆነ ጌታ፣ وهو على كل شيء قدير፣ ሁሉም ነገር መወሰን የሚችል ጌታ፣ الذي خلق الموت ሞትን ፈጠረ፣ والحياة ህይወትን ፈጠርኩ አለ አላህ። ሞትን ለምን አስቀደመ? الذي خلق الموت ሞትን ያስቀደመው እዚህ ላይ ለምንድነው ሞትን ያስቀደመው? ዑለማዎች ሲያስተምሩ ምን ይላሉ? ሞትን ያስቀደመበት ምክንያት የሰው ልጅ ከመፈጠሩ በፊት መሞቱን እንዲያውቅ ነው። ሁለተኛው ወልሐያት ያለበት ምክንያት ወደ ኋላ ያስቀረው ይሄ ሐያት አይባልም፣ የዱንያ ሐያት ሐያት ሰርመዲያ ዘላለም ዓለም የሚኖርበት የአኺራ ሐያት ነውና ለዚህ ነው ወለልአኺረቱ ኸይሩ ወአብቃ እንደው የመጨረሻይቷ ትሻላለች ብሎ አላህ ያስቀመጠላቸው ያንን ሐያት ለማስታወስ ነው። አለዚ ኸለቀል መውት ሞትን ፈጠረ አላህ፣ ወልሐያት ህይወትን ፈጠረ አላህ። ለምን? ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ማነው መልካም ስራ የሚሰራው ማነው መጥፎ ነገር የሚሰራው ብሎ ለመሞከር ነው አላህ ዱንያ ላይ ያመጣል። ወንድሞቼ መሞታችን አይቀርም። ከምንወዳቸው ጓደኛ ከምንሄደው ሁሉ የምናውቀው ሁሉ ተነጥለን ነው የምንገባው። ወደ አኺራ ወደ መቃብር መግባታችን ስለማይቀር የሞትን ነገር እያስታወሰን ኸይር ስራ እንስራ። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብለዋል፣ أكثروا من ذكر هاذم اللذة። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም አላህ ምን አሉ? أعطاني جوامع الكلم፣ ነገሮችን ሰብሰብ አድርጌ የምናገርበትን አላህ ሂክማ ሰጥቶኛል አሉ። እዚህ ጋር ሲናገሩ ተመልከት። እንደው ጣፋጭ የሆነችዋን ህይወት ቆራጭ የሆነችዋን ሞት አስታውሳሉ። ምን ማለት ነው? የዓለም ህዝብ አሁን ሳይደረሰበት ከ7.8 ቢሊዮን ህዝብ ደርሷል። ይህን ህዝብ ሰብስበኸው ምንድነው ፍላጎት ብትለው ያጅባል። አንተ ምን ትፈልጋለህ? ሴት። አንተ ምን ትፈልጋለህ? ስልጣን። አንተ ምን ትፈልጋለህ? ምን ትወዳለህ? እንደው ምግብ። አንተ ምን ትወዳለህ? ኳስ። አንተ ምን ትወዳለህ? ሴት። አንተ ምን ትወዳለህ? ሹመት። አንተ ምን ትወዳለህ? ብር። አንተ ምን ትወዳለህ? ልጅ። አንተ ምን ትወዳለህ? ገንዘብ። የምትወደውን ነገር ቁርጥ የሚያደርገው ነብዩ ቃጢዑ ለዘ፣ የምትወደውን ነገር ቁርጥ የሚያደርገው ሞትን አስታውስ አሉ። ሞትን ማስታወስ ሶስት ጥቅም አለው። እሱን ተናግሬ ዘጋዋለሁኝ። ሞትን ማስታወስ አንደኛው ሞትን የሚያስታውስ ሰው እንደው ጥቅሞች አሉት። አንዳንድ ቦታ ስለ ሞት ዳዕዋ ስታደርግ ኧረ እባክህ አታጨናንቀን፣ ነፍሳችን ይጨናነቃል ይላሉ። ላ፣ ሞትን የሚያስታውስ ሰው ሶስት ነገር ውስጥ አላህ ይጠቅመዋል። አንደኛው ሞትን የሚያስታውስ ሰው ኸይር ስራ አይጠግብም። ትላንት ሰገድኩኝ፣ ትላንት ጾምኩኝ፣ ትላንት ሐጅ አደረግኩኝ፣ ትላንት ሰደቃ ሰጠሁኝ፣ ትላንት ቀራሁኝ አይልም፣ አይጠግብም። ምክንያቱም ልቋረጥ እችላለሁ ብሎ ያስባል። ሁለተኛው ምን ብሎ ነው የሚያስበው? ሞትን ዝም ብሎ የሚያስታውስ ሰው ወንጀል ነገር አይሰራም፣ ወንጀል አይዳፈርም። ልሞት ምን አሰረቀኝ፣ ምን አስዋሸኝ፣ ምን መጥፎ ቦታ አስገኘኝ እያለ ቆሞ ብሎ ያስባል። ሶስተኛው ምናልባት በኒ አደም ነውና ነፍስያው ሸይጣን አሳስቶት ማዕስያ ሐራም ላይ ሊወድቅ ይችላልና ተውበት ለማድረግ ይጣደፋል። እነዚህ ሶስት ነገሮች የሚገኙት ሞትን በማስታወስ ነው። ሞትን አስታውሰን ለሞት የምንዘጋጅ ባሪያ አላህ ያድርገን፣ አላህ ይወፍቀን። ሰከረተል መውትም አለ፣ ውሃ ይጠማል፣ ብዙ ነገሮች የምናመልጠው በኸይር ስራ ነውና አላህ ለሞት በኋላ አልከይሱ መን ዳነ ነፍሰህ ወዐሚለ ሊማ በዕደ አልመውት ወልዓጂዙ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለ ላሂ አልአማኒይ። አራዳ ማለት ጮሌ ማለት ለሞት በኋላ ላለው ህይወት የሰራ ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰርተን የምንሄድ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።